በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወኢይምሰሎ ለኵሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ። ለክርስቲያን ሁሉ የእመቤታችን ተአምር ለመስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት መስማት እንዳይገቡ መስማቱን አያስታጉሉ። አስቀድመን እንደተናገርን የታወቀ ኃጢአት ምክንያት ደዌ ካልከለከለው በቀር በዚህች ቀን ተአምሯን ሰምቶ የሚቻለው ሥጋ ወደሙን ይቀበል። ሥጋ ወደሙን መቀበል ካልተቻለው ተአምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል የኪዳኗን ተአምሯን የሚንቁ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖችም ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ሥልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤልና አባ ገብርኤል በምንባል በእኛም በቃላችን ሥልጣን ፈጽመው የተወገዙ የተለዩ ይሁኑ። እኛም የእነርሱን ሥልጣን ይዘናልና ወልድ በጌትነቱ እስኪመጣ ድረስ ለዘላለሙ በእውነት የእመቤታችን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በስሙ ሥልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሠራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ ወእሰግድ እግዝእትነ ማርያም በከመ ወደሰኪ ዮሐንስ አፈወርቅ በድርሳኑ። ለእመቤታችን ስግደት እንደሚገባ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳም እየፈለገው ባገኘው ጊዜ እውነተኛ ቸር ጠባቂያችን ከአንቺ የተወለደ እውነተኛ ቸር ጠባቂ የጠላት የሔዋን ጽኑ የሚጎዳ በአንቺ ማሰሪያ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የሚሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደድልሽ ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስለ ፍቁር ወልዳ ሰማያውያን ወምድራውያን ለዓለመ ዓለም አሜን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ከዕለታት በአንድ ቀን እመቤታችን በጌታችን መካነ መቃብር ጎልጎታ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከሰማይ ወርዶ እናቴ ሆይ ሰላም ላንቺ ይሁን፣ በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ኢየሱስ ክርስቶስ ሆይ በእኔ ዘንድ እኒህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁድ እንዲገድሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛው 3 ቀን በቤተ መቅደስ ፈልጌ ባጣሁህ ጊዜ ነው። ሦስተኛው እግርህንና እጅህን አስረው በጲላጦስ አደባባይ የገረፉህን ግርፋት ባሰብሁ ጊዜ ነው። አራተኛው በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደሰቀሉህ ባሰብሁ ጊዜ ነው። አምስተኛው ወደ አዲስ መቃብር ውስጥ እንዳወረዱህ ባሰብሁ ጊዜ ነው። ጌታችን እናቱ ድንግል ማርያምን በእኔ ምክንያት ያገኙሽን እኒህን ሐዘኖችና መከራዎችን አቡነ ዘበሰማያትና በሰላመ ገብርኤልን እየደገመ ያሰበውን ኃጢአቱን እኔ አስተሰርይለታለሁ፣ መንግሥተ ሰማያትንም አወርሰዋለሁ አላት። እናቴ ሆይ፣ ከሞቱ አስቀድሞ ከ3 ቀን በፊት ከአንቺ ጋር መጥቼ እገለጽለታለሁ ሲል ቃል ኪዳን ገባላት። ይህንንም ስለ እመቤታችን ቃል ኪዳን ደቅሲዎስ ምዕመናን ያነቧት ዘንድ ይሰሟትም ዘንድ በእመቤታችን ታምር መጽሐፍ ውስጥ ጻፈው። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን። የሰማነውን በልቦናችን ያውልልን። ከታምረ ማርያም ረድኤት በረከት ያሳትፈን። ከሰንበት ክብር ያድለን። የቸርነቱ ስራ ሰርቶ
የላትም ክብሯን የሚመጥን ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም